ግዙፉ የሩሲያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር ስምምነት መፈጸሙ ተገለጸ። የሶማሊያ መንግስት የጁባላንዱ ፕሬዝዳንት ማዶቤ በሀገር ክህደት በቁጥጥር ስር እንዲውሉ አዘዘ። የትራምፕ እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሰባቸው ነው ተባለ። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤሎች ደበደበች። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ የምናስቃኛችሁ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share በማድረግ ለሌሎች እንዲደርስ አጋርነታችሁን እንድታሳዩን፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ግዙፉ የሩሲያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር ስምምነት መፈጸሙ ተገለጸ። ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊቷ ሀገር የኒውክሌር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የሩሲያው አርቲ አስነብቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎቶች ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የሩሲያ አቶሚክ ኢነርጂ ባለስልጣን ያወጣው መረጃ አመላክቷል። የዚህ ግምገማ ውጤት በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ እድሎችን ለመለየት ያስችላል ነው የተባለው። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረውን ሚና በመግለጽ በስምምነቱ ያላቸውን ተስፋ ገልጸዋል። የሮሳቶም ዋና ዳይሬክተር ኢሊያ ቬርጊዛፍ ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ገልጸው በአፍሪካ አህጉር ላይ የኒውክሌርና የጨረር ቴክኖሎጂዎችን ለማዳበር በተለያዩ ፕሮጀክቶችና የጋራ መፍትሄዎች ላይ ከዓለም አቀፍ አጋሮቻችን ጋር እየሰራን ነው ሲሉ ተናግረዋል። በሩሲያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር አንቶኒ ባሽኪን በበኩላቸው በአፍሪካ ያለውን የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቷ ሌሎች ሀገራት ጋር በቅርበት መስራቷን ትቀጥላለች ነው ያሉት። ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችን እና የኒውክሌር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባት ያካትታሉ ተብሏል። ባለፈው ጥቅምት ወር ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ላይ መሪዋ ኢብራሂም ትራኦሬ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት ተፈራርማለች። የሶማሊያ መንግስት የጁባላንዱ ፕሬዝዳንት ማዶቤ በአገር ክህደት በቁጥጥር ስር እንዲውሉ ትዕዛዝ ሰጠ። በሶማሊያ የፌዴራል መንግስትና በክልላዊው ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ በሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ህገ መንግስቱን በመጣስና አመጽ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቤ ሕግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለው በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዝዳንት አህመድ ሙሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚሉ ክሶች ቀርቦባቸዋል። ማዶቤ ከሀገር ክህደት በተጨማሪ ሚስጥራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፎ በመስጠት ከሀገሪቱ ህገ መንግስትና ህግ ውጪ የሆነ ድርጊት ፈጽመዋል ተብለው ተከሷል። ይህም በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በአገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት አገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህን የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዝዳንት ሐሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጪ ያለው ነገር የለም። በአውሮፓውያኑ 2012 የጁባላንድ ፕሬዝዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዝዳንት ሆነው ተመርጠዋል። የሶማሊያ ማዕከላዊው መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲል ይሞግታል። በክልላዊ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራሉ ወታደሮች ራስ ካምቦኒ ወደ ተባለችው ኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍሯል። ማዕከላዊው መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸው ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊው መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል። የሶማሊያ ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫ ጁባላንድ ራሷን ወዳገለለችበት ብሔራዊ የምክክር ጉባኤ በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለውን አለመግባባት እንዲፈቱ ጥሪ አቅርበዋል። ይህም በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ አስታውቋል። ግንባሩ በተለይም ራስ ካምቦኒ በተባለ አካባቢ የሶማሊያ ፌዴራል ኃይሎች መሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይሎችም መንቀሳቀሳቸውን በማንሳት ውጥረቱ መባባሱን ገልጿል። እየተቀሰቀሰ ያለው ቀውስ የጁባላንድንና አጠቃላዩን የሶማሊያ ቀጠናን መረጋጋት ከፍተኛ ስጋት ላይ እንደሚጥል ተናግሯል። እየተባባሰ የመጣው መቃቃር የንጹሐንን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታውን እንደምቹ አጋጣሚ በመጠቀም በቀጠናው ደህንነትና ልማት ላይ ተጽዕኖ ሊያደርሱ ይችላሉ ብሏል። ኦብነግ በሶማሊያ ወገኖች መካከል ያለው ልዩነት በሰላማዊ መንገድ ይፈታል የሚል እምነት እንዳለውም ገልጿል። በመሆኑም ያለው ግንባሩ ሶማሊያ ፌዴራል መንግስትና የጁባላንድ አስተዳደር ለአገር አንድነትና የጋራ ዓላማ ሲሉ ልዩነታቸውን በምክክርና ድርድር እንዲፈቱ ጠይቋል። ግንባሩ አክሎም በአፍሪካ ቀንድ የሚገኙ ሁሉም ሶማሌዎች ውጥረቱ እንዲረግብ በንቃት እንዲሳተፉ ጥሪ አቅርቧል ሲል ቢቢሲ በድረገጹ አስነብቧል። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤሎች ደበደበች። ሩሲያ በዛሬው ዕለት የተለያዩ የዩክሬን ከተሞችን ክሩዝ ሚሳኤል ተጠቅማ መደብደቧ ተሰምቷል። የዩክሬን የኢነርጂ ሚኒስትር ሄረን ሁለስቼንኮ በጉዳዩ ዙሪያ በፌስቡክ ገጻቸው ባጋሩት መረጃ በጠላት መጠነ ሰፊ ጥቃት የኃይል መሰረተ ልማት በድጋሚ ኢላማ ተደርጓል ብሏል። ጠላት የካርኪቭ ከተማን በሚሳኤል ማጥቃቱን ቀጥሏል በማለት የከተማዋ ከንቲባ በቴሌግራም ባጋሩት ጽሑፍ የሩሲያን የክሩዝ ሚሳኤል ጥቃት አረጋግጠዋል። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤሎች የደበደበችው ዛሬ ጠዋት ሲሆን ምን ያክል ሚሳኤሎችን እንደተኮሰችና ያስከተለው የጉዳት መጠን እስካሁን ድረስ ይፋ አልተደረገም። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ባሳለፍነው ሳምንት የነበረው ክስተት ግጭቱ ወደ ከፍተኛ ሁኔታ መሻገሩ የታየበት ነበር። ጦርነቱ እንደ አዲስ ያገረሸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ነበር። ሞስኮ ዩክሬንን በአዲስ የመካከለኛ ርቀት ባሊስቲክ መሳሪያ ስትመታ የዓለም አቀፉን ማህበረሰብ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያ ዩክሬን የሚሳኤል ፍጥጫውን ትንሽ ረገብ አድርጎታል። ይሁን እንጂ ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች በዩክሬን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬንን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬንን መሬት መቆጣጠሯንም ስቴት የተባለውንና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግም የወጣ መረጃ ያመላክታል። የዶናልድ ትራምፕ እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሰባቸው ነው ተባለ። 47ኛው የአሜሪካ ፕሬዝዳንት እንዲሆኑ የተመረጡት ዶናልድ ትራምፕ የመረጧቸው እጩ የካቢኔ አባላት የቦምብ ጥቃት ዛቻ ደርሶባቸዋል። የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ በቦምብ ጥቃት ኢላማ ውስጥ እነማን እንደገቡ ባይጠቅስም በርካታ የቦምብ ጥቃት ማስፈራሪያ መድረሱን ገልጿል። እጩ የካቢኔ አባላቱ ቤት ላይ የቦምብ ጥቃት እንደሚፈጸም ሐሰተኛ የስልክ ጥሪዎች የተደረጉትም ፖሊስ ወደ ግለሰቦቹ ቤት በፍጥነት እንዲመጣ ለማድረግ በማለም ነው ተብሏል። ትራምፕ የመከላከያ፣ የቤቶች፣ የግብርና ሰራተኛ ሚኒስትር እንዲሆኑ የሾሟቸውን ጨምሮ በጥቂቱ ዘጠኝ ተመራጮች ላይ የቦምብ ጥቃት ማስፈራሪያው መድረሱ ተገልጿል። ፖሊስ ማክሰኞና ረቡዕ በእጩ የካቢኔ አባላቱ ላይ የደረሰውን የጥቃት ዘመቻ እየመረመረ መሆኑን አስታውቋል። የትራምፕ የሽግግር ቡድን ቃል አቀባይ ካሮሊን ሌቪት ተሿሚዎቹ ከነቤተሰቦቻቸው አስፈሪ የጥቃት ማስፈራሪያ ደርሶባቸዋል ብለዋል። የጸጥታ አካላት ግን የእጩዎቹን ደህንነት ለማረጋገጥ በፍጥነት ተንቀሳቅሷል ማለታቸውንም ቢቢሲ ዘግቧል። ቃል አቀባዩዋ ሁለት የግድያ ሙከራ ተደርጎባቸው ዳግም የተመረጡት ትራምፕ አይበገሬነት በማንሳት ዛቻና አመጽ እንደማይገታን ትራምፕ ጥሩ ተምሳሌት ናቸው ሲሉም ተናግረዋል። ትራምፕ በመንግስታቱ ድርጅት የአሜሪካ አምባሳደር እንዲሆኑ የመረጧቸው የኒውዮርኳ ኤሊስ ስቴፋኒክ የጥቃት ዛቻ እንደደረሰባቸው በመግለጽ የመጀመሪያዋ ሲሆኑ የእርሳቸውና የቤተሰቦቻቸው ቤት የቦምብ ጥቃት ኢላማ መሆኑ እንደተነገራቸው ተናግረው ነበር። ስቴፋኒክ ከባለቤታቸውና የ3 ዓመት ልጃቸው ጋር ከዋሽንግተን ዲሲ ወደ ኒውዮርክ እያሽከረከሩ ሲጓዙ ነው ማስፈራሪያው የደረሳቸው። የመከላከያ ሚኒስትር እንዲሆኑ የታጩት ፔት ሄግሴትም የጥቃቱ ኢላማ መሆናቸውን ያረጋገጡ ሲሆን የትኛውም ማስፈራሪያ ፕሬዝዳንት ትራምፕ የጣሉብኝን አደራ ከመወጣት አያግደኝም ብለዋል። የ78 ዓመቱ ዶናልድ ትራምፕ በስልክ ጥሪ የተላለፈው የቦምብ ጥቃት ማስፈራሪያ እንዳልደረሳቸው የአሜሪካ መገናኛ ብዙሃን ዘግበዋል። ፕሬዝዳንት ጆ ባይደን በጉዳዩ ዙሪያ ገለጻ እንደተደረገላቸውና የደህንነት አካላት ከትራምፕ የሽግግር ቡድን ጋር በመቀናጀት ክትትል እያደረጉ መሆኑን ዋይት ሃውስ አስታውቋል።